ኢትዮጵያና ኬንያ ምዕተ ዓመታትን የሚሻገር ወዳጅነት አላቸው። በንግድ ግንኙነትና በምጣኔ ሀብት መተሳሰር ላይ ግን ብዙ ይቀራቸዋል። ባሳለፍነው ሰኔ 1 አገልግሎት መስጠት የጀመረው የሞያሌ የአንድ አለቅ የድንበር ላይ አገልግሎት ይህን የመቀየር ውጥን አለው። ሁለቱ ሀገራት ዛሬ የተፈራረሙት የአሰራር ሂደት መመሪያም ይሄው ዓላማ እንዲሳካ ከፍተኛ ሚናን ይጫወታል ተብሎ ነው የሚጠበቀው።
ለምሳሌ ህገወጥ የሰዎች ዝውውርን በማስቀረት አንድ፣ ሁለተኛ በህገወጥ ንግድና ኮንትሮባንድን ወጪም ገቢም ኮንትሮባንድን በከፍተኛ ደረጃ ለመከላከል በሚያመች መልክ ትልቅ አቅም ይፈጥራል ለሁለቱም ሀገራት እና ህጋዊ ንግዱን ለማሳለጥ እና ከ import ም ከ export ም ሀገራት ማግኘት የሚገባቸውን ከፍተኛ ጥቅም እንዲያገኙ ለማድረግ ከፍተኛ የሆነ አቅም ይሰጣቸዋል። ይሄ ብቻ ሳይሆን ደግሞ በግብርናም፣ በኢንዱስትሪም፣ በ mining ም ሀገራት ሊኖራቸው የሚያስችላቸውን የማምረትና የመጠቀም አቅማቸውን በከፍተኛ ደረጃ ያሳድጋል።
ይህ የሚሆነው ታዲያ ከኢትዮጵያም ሆነ ከኬንያ የሚመጡ ተገልጋዮች ደረጃውን በጠበቀ ፈጣንና ወጪ ቆጣቢ የአገልግሎት አሰጣጥ የሁለቱ ሀገራት አገልግሎት ሰጪ ተቋማት በሁለቱም ሀገራት ድንበር ላይ ጎን ለጎን በጋራ በመስራት ይሆናል። ነገሩ ግን አህጉራዊ ነጻ የንግድ ስምምነትን በመተግበር መንገድ መጓዝ ለምትጀምረው ኢትዮጵያ ከኬንያ ጋር ለምትጓዝበት መሰል መንገድ በር ከፋች ይሆንላታል።
የ Continental Free Trade Agreement በተጨባጭ ሀ ብለን ስራ ልንጀምርና ውጤታማ ልናደርግ ከሆነ፣ ዜጎቻችንን ውጤታማ ልናደርግ ከሆነ ደግሞ ከነዚህ ሀገራት ጋራ፣ ከኬንያ ጋራ በቅርበት ቶሎ ብለን ወደ ስራ መግባት ስላለብን ነው። ስለዚህ ይሄ የተዘጋጀ የ manual ስምምነት ሰነድ ነው ማለት ነው።
በእርግጥም እንዲህ ሀገርን ይጠቅማል የሚባልለት የሞያሌ የአንድ አለቅ የድንበር ላይ አገልግሎት በግል ዘርፉም በኩል ተመሳሳይ የጠቃሚነት ሀሳብ ይነሳበታል።
Having an OSBP, it is very, very important.
የአንድ አለቅ የድንበር አገልግሎት አለህ ማለት ለመንግስትም ሆነ ለግሉ ዘርፍ ጠቃሚ ነው። ለግሉ ዘርፍ ትርፍ ያለው ንግድንና የስራ ዕድልን እየፈጠረ እንዲሰራ ሲያደርገው፣ መንግስት ደግሞ በኮሪደሩና በአንድ አለቅ አገልግሎቱ ላይ ያለውን የምጣኔ ሀብት ልክ እንዲመዝን ያስችለዋል። ስለዚህ ይህ ለሁለቱም ጥቅም አለው።
It is a benefit for both the private sector and the public sector.
For the operational manual is a guideline.
በቅድሚያ የአሰራር ሂደት መመሪያው የኢትዮጵያንም ሆነ የኬንያን የጉምሩክ ኮሚሽን እንዴት በጋራ መስራት እንዳለባቸው የሚመራቸው ነው። መከናወን ያለባቸውን ሂደቶች ይናገራል። ይህ ደግሞ ስራውን ያቀላል። ምክንያቱም የተጣመሩት ጉምሩኮች በአንድ አይነት ሰነድ ላይ ነው ተመሳሳይ ስራን የሚሰሩት። ይህ ቀድሞ ከምናሳልፈው አሰራር የተለየ ነው። የአንድ አለቅ የድንበር አገልግሎቱ አንድ ላይ አድርጎናል።
So one stop brings all of us together.
አሁን በዚህ መልኩ አገልግሎት መስጠትን የሚቀጥለው የሞያሌ የጋራ የፍተሻ ጣቢያ መስመሩን ለሚጠቀሙ የግሉ ዘርፍ የንግድ አንቀሳቃሾችም አንድ ትርጉምን ሰጥቷል። ሀገራቱ በቂ አይደለም ያሉትን የንግድና ምጣኔ ሀብታዊ ግንኙነት ከፍ ለማድረግ ቆርጠው ተነስተዋል።
The very relevant and very high level delegation is present today here.
በጣም አስፈላጊና ጠቃሚ የሆኑ ልዑካን የአንድ አለቅ አገልግሎቱን የምንጠቀም የግሉን ዘርፍ አባላት ለመስማትና ሁለቱም መንግስታት ያላቸውን እቅድ ለመንገር እዚህ ተገኝተዋል። ይህን ተነሳሽነትም እናደንቃለን። ስለምንም አይነት ችግሮች ብናወራ ሁለቱም መንግስታት እየሰሙን ነው። ይሄም በጣም ጠቃሚ የሆነውን የራሳችንን ሚና እንደ አንድ የግል ዘርፍ እንድናስብም ያደርገናል።
Our operations as private sector, which is very, very important.
ኢትዮጵያና ኬንያ ዛሬ በተፈራረሙት የአሰራር ሂደት መመሪያ መሰረት የሞያሌ የአንድ አለቅ የድንበር ላይ አገልግሎቱ ምልኡ ሆኖ ይተግበር ብሏል። ኬንያውያን ከዚሁ ከኢትዮጵያ ጋር ከሚከውኑት የአንድ አለቅ የድንበር ላይ አገልግሎት ባለፈ ግን በአምስት በሮች መሰል ስራን ሲሰሩ፣ ኢትዮጵያም በ10 ዓመት እቅዷ መስራት ላይ ናት።
በደወሌ በኩል ወደ ተመሳሳይ ኦፕሬሽን ማስገባት የሚያስችሉ መሰረተ ልማቶች ተገንብተዋል። እሱን አሁን በተዘረጋው የ manual platform ደግፎ ወደ ተግባር ማስገባት ነው የሚሆነው። የጋላፊ ገና ከጅቡቲውያን ጋራ አጠቃላይ ስምምነት ላይ ደርሰናል። ከዛ ውጭ ከኤርትራ ጋራ የሚኖረን ነው። በአሰብ በኩል እሱን በኢትዮጵያ በኩል አስፈላጊ የሆነ የ customs ዝግጅቶች በሙሉ ተደርገዋል። ለኤርትራ የውጭ ጉዳይ ሚኒስትር ቀርበዋል። ደቡብ ሱዳን በኩል እንግዲህ የመንግስት ውሳኔ የሚፈልጉ ጉዳዮች ይኖራሉ።